በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርሶ ሕይወት ሙስና። እመቤታችን ድንግል ማርያም ወላዲተ አምላክ እናቱን ከጥፋት ከክፋት ከበደል ከሲኦል ከገሃነመ እሳት ወደ ጽድቅ ወደ ቅድስና ወደ መንግሥተ ሰማያት እንድንመለስ ምክንያተ ድኅነት አድርጎ የሰጠን የአባቶቻችን አምላክ የእስራኤል ፈጣሪ አምላክ እስራኤል ከዚህ ሰዓት ከዚህ ዕለት ያደረሰን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን መድኃኒታችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ወላዲተ አምላክ እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም ፍቅሯ ያደረባቸው አባቶቻችን ጥምተ ስም የሚሏት ወላዲተ አምላክ የአምላክ እናት እንደመሆኗ ስሟ የከበረ የተመሰገነ ይሁን። ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ እግዚአብሔር ያከበራቸው ቅዱሳን ሁሉ የተመሰገኑ ይሁኑ። እንኳን አደረሳችሁ። እግዚአብሔር አምላካችን የቸርነቱን ስራ ለሁላችን የሚስራልን። እንግዲህ 16 ቀናት ጥቂት ቢመስሉም 16ቱን ቀናት ባጋንንት ወጥመድ ሳይገቡ እመቤታችን እያመሰገኑ መቆየትን የመሰለ ሀብት ረድኤት የለምና ትልቅ ነገር ነው። እግዚአብሔር ቢፈቅድልን እስከ 21 ድረስ በእርግጥ እንቀጥላለን። ዛሬ ክፍለ ትምህርት 17 ነው። እንቀጥላለን እግዚአብሔር ፈቃድ። ግን ያ ዋናው ትልቁ ነገር የዛሬው በዓል ነው። እንደምታውቁት እንግዲህ ሰው እንደየመጠኑ እግዚአብሔር እንዳደለው ማሕሌት የቆመ ይኖራል፣ ያስቀደሰ ይኖራል፣ የቆረበ ይኖራል፣ የመጸወተ ይኖራል፣ የዘመረ ይኖራል። ብቻ ልዩ ልዩ ነው አገልግሎቱና እግዚአብሔር በተለያየ መንገድ ለሰው ልጆች በረከትን የእናቱን የእመቤታችንን በረከት ይሰጣልና እርሷ ደግሞ ቸሪቱ አማላጂቱ እመ አምላክ ለሁሉ እንደየዋጋው እንደየመጠኑ ከቸርነቷ ወገን ከርኅራኄዋ ወገን ትሰጣለች። ለእኛም ደስ ብሎናል እንዳልኳችሁ ያው በረከቱን ስላገኘን በሚታየውም በማይታየውም ብዙዎቻችን ማየት ስለማንችል እንዲሁ ዝም ብሎ ብቻ እንደምታውቁት ለምሳሌ አንድ ሰው ስጋውን ደሙን ሲቀበል ምን እንዳገኘ ማየት አይችልም አይደል? በእምነት ነው ሊረዳ የሚችለው። አንዳንዶቹ ያደላቸው ደግሞ ምን እንዳገኙ ሊያውቁ ይችላሉ። ለምሳሌ እኛ አሁን 16 ቀን እዚህ ተቀምጠን ስሟን ስንጠራ ሲጀመር ነግሬያቸዋለሁ። እመቤታችን ለወደደችው የምታደርገውን ታደርጋለች እና ምናልባት ለእኛም ጉባኤ የሚደረግልን ነገር ሊኖር ይችል ይሆናል ብዬ ነበረ። ያው ዝርዝሩ አስፈላጊ አይደለም፣ ግን ያው የሆነው ሆኗል። እግዚአብሔር ይመስገን ደስ ብሎን እመ አምላክን ከማመስገን በቀር ልጇን ቸሩ መድኃኔዓለምን ከማመስገን በቀር ሌላ ምንም እንዳልኳችሁ አንዳንዴ ትርፍላፊ ይዤ ባወራችሁ አይጠቅምም። እንዲሁ በእምነት መረዳት ነው የሚሻል። ምክንያቱም እድሜ ልካችን እንዲህ አይነት ነገሮችን መረዳት የጀመርነው እኛ በቅርብ ዓመታት ነው ነገሮችን። ያም የሚሆንበት ምክንያት እንደዚህ የምናገረው ልባችን እንዲጸና ዓይናችን ስለማያይ እንጂ ቸሪቱ አማላጅቱ ንጹሐኑ ወዳጆቿ ቸሩ መድኃኔዓለም ከጎናችን እንደማይርቅ እንደምታውቁት ቸሩ መድኃኔዓለም ኃጢአትን እንጂ ኃጢአተኛን አይጠላም ተብሎ ብዙ ጊዜ ተነግሮናል አይደለም? ልክ አባታችን አባ ገብረ ኪዳን እንደሚሉት እግዚአብሔር እንኳን ሰውን አጋንንትንም ይጠብቃል ይላሉ ሲያስተምሩ። ፍጡሩ ከሆነ ይጠብቀዋል። ድንጋይ ይሁን እንጨት ይሁን ውሃ ይሁን ጋኔን ይሁን ሁሉንም ፍጡሩ ይጠብቃል እግዚአብሔር። ማለት ርኅራኄው ለአጋንንትም ጭምር ነው የሱ። ለምን አባቶቻችን እግዚአብሔር ለምን ይራራል በኃጥአን ላይ በክፉዎች ላይ ቢሉ ፈጣሪነቱ ያራራዋል። እና ብቻ እንዲህ ነው እንዲያ ነው የማልላችሁ ነገር እግዚአብሔር ይመስገን ተብሎ የሚታለፍ ነገር አለ። ተመስገን ነው። በዛው ልክ ኃጢአታችን እልፍ ነበር። እንደምታውቁት ለእመቤታችን ፍቅር በሚስማማ አይደለም የቆየ ነው። እዚች ያሳለፈናት ደቂቃ ጥሩ ልትሆን ትችላለች፣ ግን ከ24 ሰዓት ውጭ ምን ያህል ናት? ደህና ዋላችሁ። አስቡት እስኪ አሁን በበርሜል ወይም ደግሞ በዚህ በሳፋ የሞላ መርዝ ላይ አንድ ብርጭቆ መድኃኒት ብትጨምሩበት ምን ቁም ነገር ይሆናል? እግዚአብሔር ግን ቸር ነው። ከዛ ቀፎ ያንን ያወጣዋል። ባለፈው እንደነገርኳችሁ የሰለስቱ ምዕት አነጋገር አለች አይደል? 318 ቅዱሳን ሊቃውንት በቅዳሴያቸው በቃላቸው ያዟት ያልኳችሁ ምንድን ናት? እንዴት ዋላችሁ? በቃላችሁ አጥኗት የእግዚአብሔርን ቸርነት የምትመለከት ምንድን ናት? ወትፈቅድ ምክንያተ ለድኂን። ለዛ ነው አሁን ዛሬ ቸሪቱ መታ የወዳጆቿን ነገር አስባ አሳስባ የቸርነቷን ስራ ሰርታ መሄዷን ስናውቅ ሁልጊዜም ትመጣለች። በነገራችሁ ስናውቅ ሲባል አዲስ ምስጢር እንደተገለጠ አድርጋችሁ ቅዱስ ሚካኤል ሲከበር ይመጣል። ምንም ጥያቄ የለውም። ባናስደስተውም እንኳ ስለ ቃል ኪዳኑ ይመጣል። ይመጣና ባርኮ ለየሁሉ ዋጋ አለው። በነገራችሁ እዚህ የተቀመጠ ሁሉ እኩል ዋጋ የለውም። ማወቅ አለባችሁ። ደህና ዋላችሁ። ተመሳሳይ ስራ እንኳ እየሰሩ ለምሳሌ ቄጤማ የ50 50 ብር ቄጤማ በዋዜማውና ዛሬ ቢያመጡ እኩል ዋጋ አይኖራቸውም። ለምን? ያመጡበት ምክንያት፣ ገንዘቡ የመጣበት መንገድ፣ ሲያመጡ ልባቸው ላይ ያሰቡት፣ መስዋዕቱን ያቀረቡበት መንገድ አለ። ማለት እግዚአብሔር የሚፈልገው የወጣበትን ልብ ነው። ከተግባሩ ይልቅ የወጣበትን ልብ ነው የሚፈልግና ሁሉንም እግዚአብሔር እንደየዋጋው ወይፈድዮ ለኩሉ በከመ ምግባሩ ነው አይደል? ክፋተኛውንም በጊዜው እንደ ክፋተኛው። መዝሙረኛው አባ መዝሙረ ክርስቶስ የሚናገሩት ነገር አለ። እስመ አስጠሞ ለፈርዖን ፍዳ አስጠመ በማይ። ፈርዖን እያሰጠመ ይገል ነበረ። እሱንም እግዚአብሔር በመስጠም ገደለው። እና ፍድዮ ለጸሬ በእንተ ፍኖቱ ጠዋይ፣ በጣም ያልበጀች በክፉ መንገድ እየሄደ ነውና ጠላቴ እንደ ክፋቱ መጠን ክፈለው። እስመ በትዕቢቱ ውኢኩ ነዳይ፣ በእርሱ ክፋትና ትዕቢት እኔ ባሪያ ተቃጥዬ ልሞት ነው ይላል። ግን ጠላት የሚለው ያው ጸላዔ ሰናያትን ነው። እና ምን ልላችሁ ፈልጌ ነው፣ ገና እስከ 21 ብንቀጥልም እንኳ እስካሁን ለነበረው ነገር ጥሩ በረከት ነበረ፣ ተስፋም አለ። ንስሐ ከገባን ካስተዋልን። ያሁን ለምሳሌ ትናንት ተናግሬያለሁ አይደለም? ትናንት ከነበረው ሰው ያልመጣ ሰው አለ አይደል? ቢያንስ ትናንት ወንበሮች ክፍት አልነበርም። ዛሬ አንድ ጥሩ ወንበር ክፍት ይታየኛል። ሌሎቻችሁ ሰፋ ሰፋ ብላችሁ ተቀምጣችኋል። ታውቃላችሁ፣ የሰው ቁጥር ማነስ በእናንተ ልሳን it has no meaning፣ ለእግዚአብሔርም በሉት ትርጉም የለውም፣ ለእኛም ለማናችንም ቢሆን። የቀረው ሰው ግን በመቅረቱ በራሱ ነው የሚቀርበት። ለምን ብትሉ ጸላዔ ሰናያት ብሎ ብሎ የሚያስቀራችሁ መቼ ነው? አዝመራ በሚሰበሰብበት ቀን። ሰው ሲሰራ ሲሰራ ኑሮ በገጠር ገንዘብ ምናምን አይከፈልም አይደለም። ሲያገለግል የኖረ ሰው መጨረሻ የሚከፈለው አዝመራ ተወቅቶ በሚገባበት ቀን በዛ ጊዜ ነው የሚሰጠው። ያን ቀን ከቀረ ቀርቷል፣ ከስረሃል። ዛሬ አሁን በዚህ ሰዓት አብዛኛው ሰው የቤተሰብ አድርሺ አሁን 15 ቀን እኛ ጋር ይቆያል። ለምን? ያው ምን ያደርጋል እዛስ? ዛሬ ግን እዛ ምን አለ? ስጋ አለ። ምን አለ? ቢራ አለ። የእውነቴን ነው። ያ ይስበዋል። ስለዚህ የሰበሰባትን ሁሉ አራግፏት ቤቱ ይገባል ማለት ነው። እንዴት ዋላችሁ? ለሁሉም እኛ ግን እመቤታችን ማመስገናችን እንቀጥላለን ነው። ይሄ የ16 ወይ 21 ቀን ስራችን አይደለም። እኛ የተፈጠርነው ለማመስገን ነው። ስለዚህ እመቤታችን እናመሰግናለን፣ ጌታችን እናመሰግናለን። ጊዜ ጊዜ አለው አይደል? የምስጋና ጊዜ አለ፣ የወቀሳ የተግሳጽ ጊዜ አለ፣ የዘለፋ ጊዜ አለ፣ የዝምታ ጊዜ አለ። የዝምታ ጊዜ በነገራችሁ ላይ አለ። ሁለት አይነት ዝምታ ነው ያለ፣ ጊዜያዊ ዝምታ፣ ዘላለማዊ ዝምታ አለ። ደጋግሜ ነግሬያችሁ ይሆናል። ሁሉ ነገር እንዳለ አይቀጥልም። ሌሊት ሊቃውንቱ ሲያመሰግኑ የእመቤታችን ነገር በጣም ዓመት በዓመት የምጠብቀውን ነገር ብዙ ጊዜ ሰዓት እየረፈደ ሳይ አሁን ትርሲተ ወልድን ካሉ በኋላ የምንጠብቀው የነበረው ጸቃዊ ውሕዝ እምከናፍሪሃ የሚለውን ነበር። እና በእርግጥ ሊቃውንቱ የሚሉበት የማይሉበት የራሳቸው ዛሬ ዕለተ ሰንበት ስለሆነ ከመዝሙሩ ጋር የማይሄድላቸው ነገር ይሆናል፣ ወይም የዕለት ቀለም ይኖራቸዋል። እኔ ግን ጭንቅላቴ ዓመት ሙሉ ከምጠብቃቸው ቀለሞች አንደኛው በዐቢይ ጾም በኒቆዲሞስ ኅቡአትየ ዘምስሌኪ ከሠትኩ ለሰብእ የሚለው ቀለም በጣም ዓመት ሙሉ ነው የምጠብቀው። ፍልሰታ ስትገደፍ ደግሞ ጸቃዊ ውሕዝ እምከናፍሪሃ። አሁን እኮ ሌሊት ሰላም ለኪ ማርያም ሌሊ አሁንም ጠዋት ከረፈደ ሲሉት የነበረ ታቦቱ ዑደቱ በጣም ሲዘገይባቸው አይታችሁ ከሆነ ወጣቶቹ ድካማቸው ጥሩ ነው፣ በረከት ያስገኛል። ግን ታቦተ እግዚአብሔር ላይ የተሸከሙት ማዘን ጥሩ ነው። አንድ ዙር ለመዞር ስቃይ ነው ማለት ስታስቡት ታቦተ እግዚአብሔርን ማክበር ከፈለጉ ለምን ኮተት ያበዛሉ? አንድ አንጥፈውት የማይቆዩት ሙሉ ዙሩን ለማንጠፍ የሚያስችል የለም። ቤተክርስቲያን ውስጥ ያለውን ምንጣፍ ሁሉ አውጥተህ ማንጠፍ ነው። በቃ ዙሪያውን አለቀ። ከዛ ቄጤማ ተነሰንሳለህ። ከዛ በስርዓት ይዞሩ። ሄደ ታቦቱን ቆም፣ አንድ ተራ ጨዋ ሰው ታቦት የተሸከመ ሰው ቆም ይለዋል። ከዛ ከፊቱ ላይ ያነጥፋል። እንደገና አንዷ ምንጣፍ ረግጦ ደግሞ እልፍ ብሎ ደግሞ ቆም ይለዋል። እና ከጎን የነበሩ ታቦት የተሸከሙት ካህን እንዴት ሲያዝኑ እንደነበረ በዓይኔ እያየው ነበር። እና ለወደፊቱ ለነገሩ እግዚአብሔር ይስጣቸው፣ አይሰሙም። ግን የሚሰሟቸው ከሆነ ንገሯቸው። አይ የማይሰሙት ለምንድን ነው? የዕለት በረከት እንዳላቸው አውቃለሁ። ግን ዛሬ ማታ አሁን ብትሄዱ የለም ያ በረከት። አሁን ከአጋንንት ጋር ናቸው ብዙዎቹ፣ ታውቁታላችሁ። ያው የምታዩት አሁን ቲሸርት አሰርተው ደግነቱ የቤተክርስቲያን ስዕል አይደለም እንደው ስዕል ብሎ የእመቤታችን ስዕል ብሎ ያስቀመጡት እኛ የምናውቀው ስዕል አይደለም እንጂ አሁን ያ ስዕል በዛ በላበታቸው ንክር ብሎ ያ የእመቤታችን ስዕል አድኖ ትክክለኛ ስዕል አድኖ ቢሆን እንዴት ነው የሚሆን የነበረው? ይህን ስርዓት ማን ነው ሊነግራቸው የሚገባው? ኪድዬ እኮ ናት ምናምን what does it mean? ኪድዬ ምን ማለት ነው? ኪድዬ ኪድ የሚባል ልጅ እዚህ ሰፈር ነበር አለ ምስክር ኪዳነ ማርያም እሱን ነው። ምን ማለት ነው? የቆሎ ጓደኛቸው ናት። ነውር አይደል? እኔ በነገራቸው እንደ ነገር ለምን መሰላችሁ? በዓመት አንድ ቀን መጥተህ የምትሰራው ነገር ትናንት የበላይ ሰብን ነገር የነገርኳችሁ በጥርኛዋ ዳነ እያላችሁ እራሳችሁን እንዳታሞኙ። ለእግዚአብሔር የሚሳነው ነገር የለም። ለእመቤታችንም የሚሳናት ነገር የለም። ያ በታሪክ የምናውቀው በተአምር አለ አይደለም። ሀብታም ነበረ፣ በጣም ባለጸጋ፣ ለአዝማሪ ለዘዋሪ ሰጥቶ ድሃ ሆነ። በሰጠውበት ሀገር ለምኜ አልኖርም፣ ብለምንም ብሰርቅም በሰው ሀገር ያምራል ብሎ ሲሰደድ ጸላዔ ሰናያት ባጭሩ መንገድ ላይ አግኝቶ ምን ሆነህ አለው፣ ጠየቀው። ከዚያ እኔ ሀብታም ባረግ መልሼ ወደ ሀገር አትመለስም አለው። ኧረ እመለሳለሁ እንጂ። ከዛ በምትሃት ድንጋዩን እንቁ አስመስሎ እንካ አለው ሰጠ። እና ይህም ብሰጥ ምን ታደርግልኛለህ አለው። የፈለግከውን አለው። ከደስታው ብዛት የተነሳ እግዚአብሔርን ካድልኝ አለው። ልብ በሉ፣ ይሄ ተአምር የሚነገር እግዚአብሔርን ክደህ እመቤታችን አምነህ ትጸድቃለህ ማለት አይደለም። አንዳንዴ ባልተጻፈበት መንገድ አናንብበው። አንዳንድ ሰዎች አሉ እመቤቴ ካለችልኝ ይበቃኛል የሚሉ፣ ይሄ ጸያፍ ነው። ደህና ዋላችሁ። ይሄ ነገር የተጻፈ ተስፋ እንዳንቆርጥ፣ የካደ ሰው ካለ ተስፋ እንዳይቆርጥ እና የእመቤታችን የፍቅሯ የአማላጅነቷን መጠን ለመናገር ነው። ሁለተኛ ይሄ ሰው እመቤታችን ከጥንት አንስቶ ፍቅሩ ነበረው። ጌታንም የካደ ዕለት ጥሎት ነው። ጴጥሮስስ ክዶ ነበር አይደለም? እንደዛ እኮ ነው። ካድልኝ አለው፣ ካደ። ጻድቃን ሰማዕታትን ሰማይና ምድር ሁሉን አስካደው። ከዚያ በል ብሎ ተሰናበቱ በኋላ ጸላኢ ጠላት አስታውሰነ ኧረ ረስቸው የአምላክ እናትን ካድልኝ ብሎ አለው። አሃ ማንን ይዞ ጉዞ ስወጣ እኮ ተስፋ አድርጌ የወጣሁት ስሟን ነው፣ እሷንም አልክድም ብሎ አለ። እሷን ካልካድክማ ብሎ በዚያ ያን እንቁ የሚመስለውን ነገር ዙሮ መልሶ ድንጋይ አድርጎ አናቱ ብሎ ፈትፍቶ ገደለው። ከዚያ በሰማይ አይታችሁ ከሆነ ገነት አይደለም ያስገባችሁ እመቤታችን ንስሐ እንዲገባ ነው ወደ ምድር አማልዳ ገነት አይደለም ያስገባቸው። ስላሴን ክዶ ነው እንደ ገነት የሚገባው? አይገባም። መልሳ በአካለ ስጋ እንዲመጣ ነው ያደረገችው። ከዛ ንስሐ ገብቶ እንደገና ሀብቱን እሷ በምትሃት ሳይሆን በእውነት መልሳላት ሚስት አግብቶ ቤተክርስቲያኗን ሰርቶ በብዙ መልካም ስራ ኑሯል። ይሄ ሰው ደህና ዋላችሁ። እና አንዳንዴ ተአምረ ማርያም ላይ የሚነገሩ ነገሮችን በጥንቃቄ እንያዛቸው ብዬ ነው። ታውቃላችሁ መንግስተ ሰማያት ቀልድ አይደለም። በሐዋርያት ሥራ ምዕራፍ 14 ላይ ቁጥሩን ትፈልጉታላችሁ። ቅዱስ ጳውሎስ የተናገረው ቃል አለ። በብዙ ጻማ በሉ እስቲ፣ ኧረ በደንብ ሀለወነ ንበዓለ መንግስተ እግዚአብሔር። መቼም ትርጉሙን መገመት አያቅታችሁም። መንግስተ ሰማያት የምንገባው በብዙ መከራ ነው ብሏል። የእመቤታችን አማላጅነት መልካም እየሰሩ ወይም መልካም ለመስራት እየሞከሩ ሲያቅታቸው፣ አሁን ይሄ ሰው ይሄ ነጋዴው ማለት ነው፣ ይሄ ፈጣሪውን የካደው እለት ጥሎት ነው እንጂ በአጠቃላይ እድሜ ልኩን የክደት ኑሮ ይኖር አይደለም። እኔ እዛ በጣም ይቅርታ አድርጉልኝ፣ እንደዛ ከሚጨፍሩት መካከል ብዙ ብዙ የምናውቀው ነገር ስላለ ብዬ ነው። እኔ ይሄን ሁሉ የምለው እነሱን ለመንቀፍ አይደለም። ግን ቅድም አይታችሁ ከሆነ እኔ የካህናቱን እስኪሰቡት ትናንት ቆመው ውለዋል፣ እንደገና አድረዋል። ቀጥ ብለው እንደገና አርፍደዋል። በተለይ ቅዳሴ ላይ አይታችሁ ከሆነ ለ1 ሰዓት ከ30 ደቂቃ ያክል ቆሞ ሲያቆርቡ ነበረ። እኔ ማለት መቆም አይደለም፣ እኔ መቆም አልቻልኩም። ተቀምጬ እንኳ አልቻልኩትም። ተቀምጬ እንኳ ወገቤ ዞረ። ሰቡት። ከዛ ሁሉ በላይ ያን ያህል ሰዓት ደግሞ ታቦት እና አንዳንዴ ይሄ ማክበር አይደለም እና ብናየው ብናስተውለው ጥሩ ነበር። እና ሰላም ለኪ የሚለውን አይታችሁ ከሆነ ታቦቱ ሲዘገይባቸው እኔንታ ፍስሐ ሲመልሱት እንደገና ሲመልሱት እንደገና እኛ ጠገብ ነው ጥሩ ነው በአጋጣሚ፣ ምክንያቱም ሌሊት በአጋጣሚ ያልሰማሁትም ነበር እና ገባ ገባ ሲል ነበረ። ለሁሉም ሰላም ለኪ ማርያም እመ አምላክ ማሂደረ መለኮት፣ የመለኮት ማደሪያ የአምላክ እናት ድንግል ማርያም ሆይ ሰላም ላንቺ ይሁን። ወልድኪ ይጼውዐኪ ውስተ ሕይወት ወመንግስተ ክብር፣ ልጅሽ ወደ ዘላለም ሕይወትና ወደ መንግስቱ ክብር፣ ወደ መንበረ መንግስት፣ ወደ ክብሩ ዙፋን በቀኙ እንድትቀመጭ እየጠራሽ ነው። በሌላ አንቀጽ ደብተራ ፍጽምት ዘጳውሊ፣ ጳውሎስ ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 9 ቁጥር 1 እና 2 ላይ ወለቀዳሚትኒ ደብተራ እንተ ተሰራት ትርሲታ፣ የቀደመችው ድንኳን ብሎ በቀደመችው ድንኳን አንጻር ስለ አዲሲቱ ድንኳን የተናገረላት ደብተራ ፍጽምት፣ የኦሪት ድንኳን ፍጽምት አይደለችም፣ አልፋለች። ፍጽምት የሆነችው ድንኳን ደብተራ፣ የብርሃን ደብተራ፣ የክርስቶስ ማደሪያ ዘጳውሊ ጳውሎስ የተናገረላት። ጳውሊ ያለው ሲያቆላምጠው አይደለም፣ ትክክለኛ ስሙ እሱ ስለሆነ ጳውሎስ ከቋንቋ ቋንቋ ሲወራረስ ነው እንጂ ስሙ ጳውሊ ነው። ጳውላ፣ ፓውላ፣ ባውላ፣ ቡላ እነዚህ ሁሉ ከተመሳሳይ ዘር የሚወጡ ስሞች ናቸው። እና ዘጳውሊ ፈለሰት እምዘይበሊ ሀበ ኢይበሊ፣ ከሚያልፈው ዓለም ከሚጠፋው ዓለም ወደማያልፈው ወደሚጠፋው ዓለም ፈለሰት ሄደች አረገች። በመሰንቆሁ እንዘ ይሃሊ አላልተውም ይለዋል ነው። ዳዊት መሰንቆ እየመታ፣ አንድም ዳዊት በገና እየደረደረ፣ እዝራ መሰንቆ እየመታ ወይም መሰንቆ እየሰነቀወ እና በመሰንቆ እንዘ ይሃሊ ዳዊት አቡሃ ዘወልዳ ወአሊ ይላል። የልጇ ሎሌ። እንግዲህ ልብ በሉ፣ የልጇ ሎሌ ነው፣ የእሷ ደግሞ አባቷ ነው። አቡሃ አለ ዘወልዳ ወአሊ። እንግዲህ ሰንሰለቱን ማየት ነው። ወለደች፣ አባቷ ዳዊት እመቤታችን ወለደ፣ እመቤታችን ጌታን ወለደች። ዳዊት ተመልሶ በታች ደግሞ የልጇ ሎሌ ነው እንደገና በታች። ለምን? እመቤታችን ቅዱስ ኤፍሬም ሶርያዊ ምን ብሏል? ድንግል ወለደቶ ለገባሪሃ፣ ድንግል የወለደችው ፈጣሪዋን ነው። ወለሊሁን ፈጠረ ወላዲቶ፣ እሱ ደግሞ የፈጠረ እናቱን ነው። እናቱን ፈጠረ፣ ፈጣሪዋን ወለደችው። እንዲህ ያሉ ሲያመሰግኑ ነበረ። ከዚያ ግን አንገርጋሪውን ማን ነው ወተቃወመ ንግሥት ከተሰበከ በኋላ አንደኛው ትርሲተ ወልድ ነው። ቅድም ሰንበት ተማሪዎች ያቀረቡት ነው አይደለም? ታውቁታላችሁ። በቀድሞ ዘመን እናንተም ስታቀርቡ ነበር አይደል? አውደ ምሕረት መዝሙር አታቀርቡ ነበረ? አመላለስ? ኧረ አንዴ ብቻ አይደለም ተው ጎረምሳው፣ መዝሙር ክፍል አንዴ ብቻ ነው ያቀረባችሁት? ብቻ ምን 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 ነክቷችሁ ነው የዛን ጊዜ ያቀረባችሁ? አንዴ ብቻ ከሆነ ያቀረባችሁበት ምን ችግር ገጥሟችሁ ነው? ማለት ብዙ ጊዜ የሰራ አንዴ ሲያቆም ምን ቸግሮ አቆምክ ይባላል። አንዴ ብቻ ደግሞ ያደረገ ምን ቸግሮ አደረግክ ነው። የዛን ጊዜ ማት ፎቶ አንስቻችሁ ነበር ከላይ ሆኜ ራሱ የአንድ ጊዜ ሆኖ ነው መሰል ብዙ ፎቶ፣ እርግጠኛ ነኝ ያ ፎቶ የላችሁም። ትችሎታላችሁ። አሁን ይዘመር። በነገራችሁ ላይ ዛሬ ወላዲተ አምላክ በቅዱሳን ነቢያት የሚለው ስለሌለ ነው። ትምህርቱ እኮ ገብቷችኋል። የድንግል ማርያም ዕርገት ነው ትምህርቱ፣ ዕርገተ ማርያም ነው። ያኛው ነገ ነው የምንቀጥለው። ዛሬ አይመችም፣ ምክንያቱም ሌላ መተረክ ያለበት አጫጭር ታሪኮች ስላለው። ትችሉታላችሁ። እንዘምር። እሺ፣ እስቲ በቅድስት ሥላሴ በእመ አምላክ ስም እስቲ በእናንተ ወዝ አንሱት፣ የኔ ጉሮሮ እንዳይረብሻችሁ። ፈርተው እኮ ለሁለት ብቻ ዝም።
ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ። አይዟችሁ። መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግብየ ወይቤላ ወይቤላ ሰናይት ይቤላ ርግብየ ወይቤላ ወይቤላ ሰናይት። ጉሮሮ እንኳን ሲጮህበት አድሮ ውሎ እንዲያ እንዲያ ስለሆነ ነው እንጂ ለሁሉም ምናልባት ወዙ እንዳይሆን ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌሃ ይቤላ ርግብየ ወይቤላ ወይቤላ ሰናይት። እንደዚህ ትንሽ ወረድ ባለው በታች ካለን ይስማማል፣ ጉሮሮ ትንሽ ሲዘጋ ማለት ነው። ከዚያ ውጭ እንዳልኳችሁ ጸቃዊ ይሁዝ ግን የተለመደ ነው። እንደምታውቁት እንደ አማን በአማን በጣም ሁልጊዜም ቢሆን አማን በአማን ለምሳሌ ኪዳነ ምሕረት ሲሆን ኪዳንኪ እያለ ቃል አብየ እግዚእ ሲሆን አማን በአማን ምንድን ነው የሚባል? ችን ለሚናገር እስቲ ዛሬ እንደ ወርቅ የሆነ ሽልማት ነበር የምንሰጠው። ደህና ዋላችሁ? ኧረ እንዴት ዋላችሁ? ለአብየ እግዚእ አማን በአማን ምንድን ነው የሚባልላችሁ? አማን በአማን አማን በአማን መንስኤ ሙታን አማን በአማን አማን በአማን መንስኤ ሙታን መምህርነ መንስኤ ሙታን መምህርነ መንስኤ ሙታን መምህርነ መንስኤ ሙታን መምህርነ። ለቅዱስ መርቆሬዎስ አማን በአማን አይደለም። ለቅዱስ መርቆሬዎስ ወተፈስሑ ወተፈስሑ ባስልዮስ ወተፈስሑ ባስልዮስ ወጎርጎርዮስ ባስልዮስ ወጎርጎርዮስ ነው። የዛሬው እሳ ምንድን ነው? ጸቃውዕ ይውህዝ ጸቃውዕ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ። ቀላል ነው አይደል? እስቲ ሞክሩት አብራችሁ። ጸቃውዕ ይውህዝ ጸቃውዕ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ ጸቃውዕ ይውህዝ ጸቃውዕ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ እምከናፍሪሃ ይውህዝ። ማምላክን ለድነት የሰጠን ቸሩ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ነግሬያቸዋለሁ። ጸቃው ወለላ ነው አይደል? የማር ወለላ ጸቃው ይውህዝም ከናፍሪሃ የመዓር መዓር ምሳሌነቱ ለብሉይ ኪዳን ለትንቢተ ነቢያት ነው። ጸቃው ይውህዝም ከናፍሪሃ ማለት እመቤታችን ድንግል ማርያም በትንቢተ ነቢያት ጸንታ ስርዓተ ነቢያትን ጠብቃ የተገኘች ወይም የነቢያት ትንቢት የነቢያት ምሳሌ ለሷ እንደሆነ እንደተነገረ ለማጠየቅ ጸቃዊ ይውህዝ አንድም የመዓር ወለላ እንዲጣፍጥ የእመቤታችንም ነገሯ በለኖ ሐመሩ ላይ ዲያቆናት ካስተዋላችሁት ለንባብኪ ለንባብኪ ሐዋዝ ወለነገርኪ ምዑዝ ለጣዕመ ቃልኪ ናዛዜ ትኩዝ እግዝእትየ መጾረ ቤዝ በሰጊድ ሰላም አይደለም የሚለው። ለንባብኪ ሐዋዝ አነጋገርሽ እንዴት ደስ ይላል፣ ይጣፍጣል። ወለነገርኪ ምዑዝ ነገርሽ ሁሉ ጣፋጭ ነው። ለጣዕመ ቃልኪ ስትናገሪ የአንደበትሽ ጥፍጥና ናዛዜ ትኩዝ ያዘነውን ያረጋጋዋል፣ ያጽናናዋል። እግዝእትየ መጾረ ቤዝ፣ ቤዝ ማለት ፀሐይ ነው። የፀሐዩ ተሸካሚ ፀሐይን የወለድሽ ለማለት ነው። በሰጊድ ሰላም የምታውቁት ነው። እግዚአብሔር አምላካችን የቸርነቱን ስራ ይስራልን እና ጸቃው ያለው እሱን ነው። እመቤታችን ነገሯ ጣፋጭ ተወዳጅ መሆኑ አንድም ከድንግል ማርያም የተገኘው ወለላ ነው። በልተነው ሰው ስጋ ማር በልቶ ደስ እንደሚለው ነፍሳችንም ከስጋው ከደሙ ነፍሳችንም ስጋችንም እንግዲህ ስጋውን ደግሞ በማር መመሰላችን አይደለም፣ ግን ታውቃላችሁ እመቤታችን ድንግል ማርያምን በንብ ስንመስላት ጌታን በማር አይደለም። አባቶቻችን ምን ይላሉ? ለማር ሶስት ማር ሶስት ነገር ይሆናል። ማር ምግብ ነው። እንዴት ዋላችሁ? ማር ምንድን ነው ንገሩኝ። ጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ሰጥቶ እንመገባለን አይደለም። ሁለተኛ ማር መድኃኒት ነው። መድኃኒታችን ማን ነው? ኢየሱስ ክርስቶስ። ሶስተኛ ማር ሰሙ ምን ይሆናል? ጧፍ ይሆናል። ብርሃን ማለት ነው። ብርሃናችን ማን ነው? ኢየሱስ ክርስቶስ። ሌላ እዚህ ዓለም ላይ ብቸኛው የማይበላሽ ምግብ ምንድን ነው? ማር ነው። የማይለወጥ አምላክ ስለሆነ ማለት ነው። ስለዚህ የማር ወለላ ሲባል ትርጉምም አለው ብዬ ነው። እግዚአብሔር አምላካችን ጣዕመ ፍቅሯን ያሳድርብን። ስለ እመቤታችን ድንግል ማርያም ጣዕመ ዜና ሕይወቷን ለመተረክ ቅድም ሊቀ ጉባኤ አራት አይና የኔታ ገብረ ማርያም የተረኩት አለ። እሳቸው የትንሣኤዋን ነገር ላይ ነው የቆዩትና እኛ በአጭር የምናየው ዛሬ የእመቤታችን የድንግል ማርያም እድሜዋን በአጭር እንመልከት። እመቤታችን ድንግል ማርያም የአጭር ሕይወት ታሪክ አሉ። ሁልጊዜ ጥርና ነሐሴ ላይ እመቤታችን አጭር ሕይወት ታሪክ እንተርካለን፣ ጣዕም ያለው እና የእመቤታችን ሕይወት ታሪክ የማናችንም የሕይወት ታሪክ የሚጀመረው አያገሌ ከአያገሌና ከወይዘሪት ገሌ ተወለዱ ነው አይደል? የእመቤታችን ታሪክ እንደሱ አይደለም የሚጀምረው። የእመቤታችን ታሪክ የሚጀምረው እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ እመቤታችን ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበረ። አዳም ተፈጠረ፣ ተሳሳተ፣ እንዴት ልሆን አለ። በእመቤታችን አድንሃለሁ አለው። ስሟን ጠየቀ፣ ተነገረው። ከዚያ በኋላ 5500 ዘመን መቼ ተወልዳ እየተባለ ትንቢት ሲነገር፣ ሱባኤ ሲቆጠር፣ ምሳሌ ሲመሰል ጊዜው ደረሰ። ከኢያቄም ወሐና ተወለደች። 3 ዓመት ከ7 ወር በእናት በአባቷ ቤት ትኖራለች። 12 ዓመት የቤተ መቅደስ ትኖራለች። ከቤተ መቅደስ ወጣ በአረጋዊ ዮሴፍ ቤት ጌታን ከሳትወልድ 9 ወር ትኖራለች። ጌታን ከወለደች በኋላ 33 ዓመት። ለነገሩ አረጋዊ ዮሴፍ በ16 ዓመቱ በጌታ ስለሞተ ወደዚህ እናምጣውና ጌታን ሳትወልድ 9 ወር፣ ጌታን ከወለደች በኋላ 2 ዓመት በናዝሬት፣ ከዚያ በስደት በግብፅ፣ በኢትዮጵያ፣ በሊባኖስ፣ በሶሪያ፣ በየመን፣ በኤርትራ በእነዚህ ሁሉ በመሳሰሉት ሀገራት 3 ዓመት ከ6 ወር ትኖራለች። ከዚያ ከስደት ተመልሳ 24 ዓመት ከ6 ወር በናዝሬት እንደገና ትኖራለች። ከዚያ ከጌታ ጋር ትምህርቱን እየሰማች 3 ዓመት ከ3 ወር አብራው ትኖራለች። ከዛ ጌታ ተሰቅሎ ካረገ በኋላ 15 ዓመት በድፍኑ ይላሉ፣ ግን 14 ዓመት ከ9 ወር በጽርሐ ጽዮን ከሐዋርያት ከደናግልና በተለይ ከዮሐንስ ወንጌላዊ ጋር ትኖራለች። ይህን ሁሉ ቢደምሩት 64 ዓመት ይሆናል ማለት ነው። ወይም 64 ዓመት ከ5 ቀን ይላሉ አባቶቻችን። እንደዚያ ይሆናል። የእመቤታችን እድሜ እንደዚያ ይሆናል። 64 እመቤታችን የኖረችው አይታችሁ ከሆነ ስንጀምር ስንት ስንት እንስገድ ተባብለናል? 64 64። ከቻለ ጸሎተ ማርያም ስንት እናድርስ ብለናል? 64 በእድሜዋ ልክ ማለት ነው። እና የእመቤታችን የድንግል ማርያም እንግዲህ በዘር በሩካቤ የተጸነሰች እመቤታችን ሰው ናትና ጌታ ነው ያለ ዘር ያለ ሩካቤ እንጂ እመቤታችን በዘር በሩካቤ ግን እግዚአብሔር በወደደው ስርዓተ ጋብቻ ተወለደች። በእናት በአባቷ ቤት ስትኖር በንጽህና፣ ቤተ መቅደስ ስትኖር መላእክት እየመገቧት አይደለም። መጽሐፍ ምንድን ነው የሚለው? አባቶቻችን ሲተርኩ ካህናት ወሊቃነ ካህናት ወደሱኪ መላእክተ ሰማይ ሐወጹኪ፣ የሰማይ መላእክት ጎበኙሽ አለ።
ፋኑኤል ማለት ተርታ መልአክ አይደለም፣ የመላእክት አለቃ ነው። መጋቢዋው ነው። ሚካኤልና ገብርኤል መልአከ ውቃቢዎቿ ናቸው፣ ግራና ቀኝ ጠባቂዎቿ ናቸው። ፋኑኤል መጋቢዋ ነው። ሱራፌል ኪሩቤል አመስጋኞቿ ናቸው። ቅድም ሰምታችኋል። ሰላሙን ሰላም ማለት ለነገሩ አትሰሙም አይደል? ምን ሲሉ ነበረ አባ ገብረ ማርያም? ሰላም የአገልግሎት የማሕሌት ሁሉ የመጨረሻው ቃል ሰላም ነው። የመጨረሻው አገልግሎት ተሳሃልከ ብሎ የሚጀምረው ማለት ነው። ተሳሃልከ እግዚኦ ምድረከ ደህና ዋላችሁ። እንተ ክርስቶስ በግዕት እንተ ታስተርኢ እምርኅ ወድቅ ከመ መደበለ ማህበር ብለው ሲናገሩት መጨረሻው መሀል ላይ አንዲት የምታውቋት አለች። ዛሬ ማርያም እሰ ተሐቱ እሷን ታውቃላችሁ በደንብ። ከዛ መጨረሻው ደግሞ ንዒ ኀቤየ እንቲአየ እና ሰላም የምትባለው ተሳሃልከ ተብሎ ያለችው ያቺ ናት። ንዒ ኀቤየ እንቲአየ ሰናይት ርግብየ መዓዛ አፉሃ ከመ ኮል ወኩሉ ነገራ በሰላም። እና እመቤታችን ድንግል ማርያምን መላእክት ሊቃነ መላእክት ያመሰግኗት እና መሀል ላይ አይታችሁት ከሆነ ሱራፌል ወኪሩቤል ይኬልልዋ፣ ሱራፌል ኪሩቤል ይጋርዷታል። ማለትም መጋረድ ምንድን ነው? ያከብሯታል፣ ያገኗታል ሲል ነው። ከምን ይጋርዷታል? ለምሳሌ ጥላ ይዛችሁ ስንት ስትቆሙ ጋረድ አይደል? መጋረድ ነው የሚባለው። እና ክብሯን ገናንነቷን ይገልጣሉ ለማለት ነው። ሱራፌል ኪሩቤል ይኬልልዋ ማለት እንጂ ከምን ይከልሏታል? ምክንያቱም መንጦላዕተ ስብሐቲሁ ለወልዳ ሰወራ ነው የሚለው፣ የልጇ የጌትነቱ መጋረጃ ነው እሷን የሚጋርዳት። እና እመቤታችን ቅድስት ድንግል ማርያም እንደዚያ ኑራ ጌታን በድንግልና ጸንሳ በድንግልና ወልዳ በተድላ መለኮት 2 ዓመት ቆይታ ከዛ እንደገና ተሰዳ መከራ ተቀብላ አዘክሪ ድንግል እያለን የምንለምናት እሱን ነው። ከዚያ በኋላ በናዝሬት ጌታን ስታሳድገው እመቤታችን ጥቂት በጎች ነበሯት እዛ ጌታ የሚጠብቃቸው። ልክ ዳዊትን ሙሴን እረኝነት እንደጠራ መስሏቸዋልና እሱም ጥቂት ጊዜ እረኛ ሆነ። ኋላ ደግሞ አረጋዊ ዮሴፍ እንጨት ሲሰራ ያግዝ ነበረ ጌታ እንዳላዋቂ ሆኖ ልክ ትምህርት ቤት ጌታን አስገቡት። እመቤታችን አረጋዊ ዮሴፍን እስቲ ትምህርት ቤት አስገባው አለችውና ትምህርት ቤት አስገባው። እንግዲህ ሰውት ወተምህረ ሕገ ዕብራውያን ይላል አባ ሕርያቆስ፣ የዕብራውያንን ሕግ ተማረ እና መምህሩ አሌፍ በላለው፣ አሌፍ አለ፣ ቤት በላለው። ልክ እኛ አሉን ሀ ብለን ለ እንደምንለው ማለት ነው። ምንት ትርጓሜው ለአሌፍ? አሌፍ የማን ስም ነው? የራሱ ስም ነው። አሌፍ ማለት ቅድመ ዓለም የነበረ ዘመን የማይሰፈርለት ለማለት ነው። አሌፍ እና አልፋ ተመሳሳይ ናቸው። አልፋ ኦሜጋ አይደለም ምን? አልፋ ማለት ቅድመ ዓለም። ምን ትርጉ ሕፃን ልጅ ደግሞ 5 ዓመት ወረድ የነበረ የነገሩትን እህ ብሎ ይቀበላል እንጂ እንዲህ ይጠይቃል። ይሄማ ፍጡር ባይሆን አይደለ እኔ ማስተማር አይቻለኝ ብሎ መለሰው። ሌላ ትምህርት ቤት አስገባችው። ሰውየው ጸሐፊ ነበርና ሊጽፍ ቀለም አስቀምጦ ቀዩን ከጥቁር ወስዶ ቀላቀለው። ዝንቱ ወልደ መበለት አማሰነ ቀለምየ ብሎ በጥፊ መታው። ከዚያ አይ ለምን ትመታኛለህ? ይልቅስ ለየው አትለኝም አሉ። የአሁኑ ይባስ ደግሞ እንዴት ብሎ ነው ቀለም የሚለይ አለው። ላሳይ ብሎ ለይቶ ሰጠው። አይ ይሄስ ፍጡር አይደለም ብሎ መልሶታል። ሕፃናት ጋር ሊጫወት ይወጣል። ሕፃናት ጋር ሲጫወት ፀሐይ ስትወጣ የፀሐይ ምዕዛር አለ፣ የፀሐይ እግር የሚባል ሄዶ እዛ ላይ ቁጭ ይልበታል። ከዛ አንዱ ህፃናት ይሄንን አይተው ከላይ ከፎቅ ወጥተው ፀሐዩ ላይ እንቀመጣለን ሲሉ ተፈጥፍጠው ከዚያ ይዘው አስቸገሩ። ከዛ ህፃናችን ገደልን። ከዚያ አንደኛው ዜኑ ይባላል የሞተው ህፃንና ሄዶ እፍ አለበት፣ ተነሳ። እኔ ነኝ የገደልኩ አለው። ኧረ አንተስ ፈጠርከኝ እንጂ ምን ትገለኛለህ ብሎ ሰግዶለታል። ገና ህፃን እያለ እና ምንድን ነው የህፃን ልጅ ይሄን ሁሉ እያየች በነገራችሁ ላይ ውሃ ቅዳልኝ ስትለው በወንፊት፣ እንጨት አምጣልኝ ስትለው በነፋስ በነፋስ ያስረው ነበር ይላሉ አባቶቻችን። እንጨቱን በነፋስ። ነፋስ አይታችሁ ታውቃላችሁ? የጌታችንን ኪነ ጥበቡን ሲናገር ቅዱስ አትናቴዎስ ሐዋርያዊ ኦ ዘተሐውሮ ለጊሜ እንበለ ድምፅ ወታደምጾ ለነፋስ እንበለ ርእይ። ያስገርማል። ነፋስ ድምፁ ይሰማል አይደል? ኧረ እንዴት ዋላችሁ? አይሰማም? ይሰማል፣ ግን አይታይም። ደመና ይታያል አይታይም? ይሄዳል አይደል? ድምፅ የለውም። ይሄንን ያደረገ ረቂቅ ጌታ ነፋስን ማሰር ያደረገው። ነፋስ እኮ ያስራል። አውሎ ነፋስ ሲነሳ ጥቅልል አድርጎ ጠቅሎ ይዞ ወደ ላይ ይወጣ የለ?
በጫንቃሽ በጀርባሽ ያዘልሽው
በዛ አስሮት ይመጣል። እና ምን አለ ደራሲ ቅዱስ ሉቃስ በወንጌሉ 1:52 ካልተሳሳትኩ፣ ማርያምሰ ተዐቅብ ዘንተ ኩሎ ተወዲ ውስተ ልባ፣ ድንግል ማርያም ግን ይህን ሁሉ ታስተውሎ በልቧ ትጠብቀው ነበረ ይላል። ኪነ ጥበቡን። አንዳንድ ቀንም እኮ ከስደት ስትመለስ ባህር ልትሻገር አላሻግርም ገንዘብ ካልከፈልሽኝ አላት። ደህና ነኝ የለኝ እባክህ ስለ እግዚአብሔር ፍቅር አሻግረኝ አለችው። እምቢ አላት። እመቤታችን ምን አለችው? ኋላ በቃ ከሰውየው ተስፋ እንደሌለ ስታይ ኦ ወልድየ ግበርኬ ተአምረ እስመ ወልደ እግዚአብሔር አንተ፣ አንተ እኮ የእግዚአብሔር ልጅ ነህ ታምር አድርግ እንጂ አለችው። ወቀጸቦሙ ለአይባን እለ ሀለው ደብረ ጢር፣ ጢር የሚባል ተራራ ላይ ያሉትን ጀልባማ ቢያደርግ አይደነቅም ወይ ዝም ብሎ ቢሻገርም አይደነቅም። የሚደነቀው ምንድን ነው? ድንጋዩን አምጥቶ እዚያ ላይ አድርጎ በድንጋዩ ላይ ተቀምጠው ተሻገሩ። እዚህ ሀገር ሰዎች ምን አሉ? ይትባረክ እግዚአብሔር አምላከ እስራኤል ዘገብረ ዐቢየ ወመንክረ ባሕቲቱ። ብቻውን ድንቅ ታምራት የሚያደርግ የእስራኤል አምላክ አይደል ከድንግል ማርያም የተወለደ? በቃ እንዲህ ያሳደገችው ኖሮች ኋላ ጌታ ሲጠመቅ ሲያስተምር አይታችኋል። አረዚያ ጌታ እያስተማረ እያለ እናትና ወንድም ይፈልጓል ይላል። ማን እንደሆነ አልጻፈውም ሉቃስ። ማን ነው? ይሁዳ። ትምህርት ለማስተጓጎል ክፋት አይተውም አይደል? ድሮም አንስቶ ጌታ ምን አለ? እናቴና ወንድሞቼስ ቃሌን ሰምተው የሚጠብቁ ናቸው። ልብ በሉ። ጉባኤን ስለማክበር እናቴና ወንድሞቼ እነዚህ ናቸው አለ። ኋላ ግን ወዲያው ወጥቶ ነው ሄደ። አነጋገሩ ግን እናቴና ወንድሞቼስ ቃሌን የሚያከብሩ አለ። በዛ ዘመን ከድንግል ማርያም በቀር ቃሉን የምትሰማ የምትጠብቅ የምታከብር ማን አለ? በፈሊጥ አዎ እያለ ነው። ሰው ግን አልገባውም። እና እንዲያ እያስተማረ ኋላ ግን እመቤታችን ልቧ ተሰበረ። ጌታ ሲሰቀል በጣም ፍጹም ዓለም ላይ ታይቶ የማይታወቅ ሐዘን፣ ብዙ ሐዘን አለ፣ ብዙ አይነት ሐዘን። በተለይ የያዕቆብ ሐዘን ጽኑ ነው። ዮሴፍ አውሬ በላው በተባለ ጊዜ በጣም አልቅሷል። ሌሎች ብዙ ሐዘናት አሉ። የእመቤታችን ሐዘን ግን በጣም ያው ቋንቋ የጌታ በነገራችን ላይ የጌታን መከራ ብዙ ጊዜ የእመቤታችን ሐዘን ስላልተጻፈ ወንጌል ላይ ተጽፎ ስላላየ ነው አይመስልም አይደል? ለምሳሌ ዮሐንስ ወንጌላዊ በጣም አዘነ የሚል ወንጌል ላይ አለ ተጽፎ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? እስከ መስቀሉ መሄዱ ነው እንጂ ማዘኑ ተጽፏል። ግን 70 ዘመን ፊቱ ተቋጥሮ ኑሯል አይደለም? አልተጻፈም። ራሱ ወንጌላዊ እንኳን ሊጽፈው አልፈለግም። ራሱ ዮሐንስ በጻፈው ወንጌል ላይ እንኳን አንዳንዴ የማይገለጹ ነገሮች አሉ። ቃላት እንኳን የእመቤታችን ሐዘን ዮሐንስ ወንጌል የራሱን እንኳን የሚገልጥበት አቅም አልነበረውም። እና ወንጌል የተጻፈ ታውቃላችሁ፣ ወንጌል የተጻፈ መነሻ እንዲሆን ነው። መነሻ ነው። ወንጌል ስር ነው አይደል? አስራው አይደል የሚባለው ስር ነው። ስር ብቻውን ነው እንዴ? አሁን ስር ነው የሚያገለግል። ከስር ምን መውጣት አለበት? ዛፍ አይደል? ከዛፍ ምን ያስፈልጋል? ቅርንጫፍ። ቅርንጫፉ ላይ ቅጠል አለ፣ አበባ አለ፣ ፍሬ አለ። መጻሕፍት እኮ 81 መጻሕፍት እኮ ስሮች ናቸው። እና ሐዘን አገኛት። ኋላ ትንሣኤውን አይታ ደስ አላት። ከዚያ በኋላ እመቤታችን ድንግል ማርያም 14 ዓመት ከ9 ወር 15 ዓመት የኖረችው ወደ ጎልጎታ እየሄደች ኢየሩሳሌም እስከጠፋችበት ዘመን ድረስ ምን ይባል ነበረ ስፍራው? ምቋመ እግዝእትነ ማርያም። እመቤታችን ጌታ የተሰቀለ ጊዜ ቆማ ያለቀሰችበት ቦታ፣ ከዛ በኋላም እየተመላለሰች እዛ ነበር የምታለቅስ ይላሉ። ለዛ ነው ሰላም ለማርያም ሶበ ፍቅረ ሰብአ ገበራ በዛቲ ዕለት አስተብቋቶ በሊቶስጥራ የሚለው። ሰኔ 21 ቀን ሊቶስጥራ ላይ ቆማ አልቅሳ ቃል ኪዳን ተቀበለች። በነገራችን ላይ ዛሬ በዓለ ኪዳነ ምሕረት፣ ዛሬ የኪዳን በዓል ነው። ቃል ኪዳን እኮ እመቤታችን የካቲት ብቻ አይደለም፣ ሰኔ ብቻ አይደለም፣ ነሐሴ 16ም የኪዳን ቀን ነው። ኪዳን ተቀበላለች። ኪዳነ ምሕረት ዛሬ የኪዳን ቀን ነው። ስጋውን ደሙን ለተቀበለ፣ መታሰቢያዋን ላደረገ፣ ምጽዋት ለሰጠ፣ ለስሟ የሚገባውን ክብር ሁሉ ለሰጠ ዛሬ ቃል ኪዳን እመቤታችን ሲኦል እንዳያዩ ቃል ኪዳን የሰጠበት ቀን። ለሁሉም እመቤታችን እንዲህ ኑራ የእረፍቷ ጊዜ ደረሰ። ጥር 21 ቀን በዕለተ ሰንበት አረፈች። ድንቅ ድንቅ ታምራት ተደረጉ። ጌታችን ወርዶ ታቅፎ ነፍሷን አሳረገ። ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከአእላፍ መላእክት፣ ከቅዱሳን ጋር ነው። የዚያን ቀን ግን እመቤታችን ድንግል ማርያምን ገንዘው ሲሄዱ እዚህ የተጻፈ ነገር ትመለከታላችሁ። ለምሳሌ በድነ ስጋኪ ላይ መልክአ ኪዳነ ምሕረት ሰላም ለበድነ ስጋኪ ዘኢጎንደየ በምስካብ እስመ አንሥኦ ፍጡነ መንፈሰ ሕይወቱ ለአብ የሚል ኃይለ ቃል ታያላችሁ። እመቤታችን ድንግል ማርያም ቅድም አባ ገብረ ማርያም ሲሉ ሰምታችሁ ከሆነ ዕለቱኑ ተነሳች በሶስተኛው ቀን የሚለው የሚያከራክርበት ምክንያት ምንድን ነው? እንዲህ የሚል ሐተታ አለ። ዕለቱኑ የተነሳች እስመ አንሥኦ ፍጡነ መንፈሰቱ ለአብ ዘይጎንዴ በምስካብ ነው የሚለው። ነገር ግን ከመትንሣኤ ወልዳ የትኛው ነው ነው? ከመትንሣኤ ወልዳ የሚለው እኛ አባቶች ያስተማሩ እመቤታችን ድንግል ማርያም በሶስተኛው ቀን ተነሳች አንልም፣ ዕለቱኑ ነው። አሁን ለምሳሌ የኔን ብትጠይቁት እኔ ከአበው የወረስኩት ዕለቱኑ ነው የሚለው። እንደ ልጇ ትንሣኤ ያለው ምን ነው ቢሉ ትንሣኤውን ነው እንጂ ቀኑን አይደለም። ምክንያቱም ጌታ የተነሳው ትንሣኤ ዳግመኛ ሞት የሌለበት የተሐድሶ ትንሣኤ ነው። የእመቤታችንም የተሐድሶ ትንሣኤ ነው። ግን 3 ቀን የሚለውም ችግር የለውም፣ አንድ ቀን የሚለውም ችግር የለውም፣ የታሪክ ነው። አበው ምንድነው? ዕለቱ ነው። ለምን እመቤታችን ድንግል ማርያም የተቀበረች እሁድ ቀን ስለሆነ እሁድን ላለመልቀቅ ነው። እነዚያኞቹ ደግሞ 3 ቀን ላለመልቀቅ ነው። ምን ይባላል? ይሄ የትውፊት ልዩነት ይባላል። ደህና ዋላችሁ? ኧረ እንዴት ዋላችሁ? እና የሚያጣላ ነገር የለውም። ድንግል ማርያምን ለሁሉም ታሪኩን ቅድም ስለሰማችሁት እመቤታችንን ይሄ ሐዋርያት ጥለዋት ሸሹ ምናምን የሚል የፈጠራ ታሪክ ደጋግሜ እናገራለሁ። ዛሬ እግዚአብሔር ይስጣችሁ አላሉ ነው ብሎታል አላሉ ማለት እኔ አንዳንዴ ያስገርመኛል። ድንግል ማርያምን ጥለዋት ሸሹ፣ ማንም ጥሏት የሸሸ ሐዋርያ የለም። ምክንያቱም አንድ እንድታውቁት የሚያስፈልገው ነገር ታውፋንያ ሲመጣ አንድ ታውፋንያ ለሐዋርያት ምን ቁም ነገር አለው? ምክንያቱም መላእክት የእሳት ሰይፍ ይዘው እኮ ዙሪያቸውን ቀጥረዋቸው እያዩ እንዴት ነው ታውፋንያን ፈርቶ የሚሸሹ? ታውፋንያ እጁ ተቆረጠ፣ ዳነ፣ ሐዋርያ ሆነ። ዋናው ትልቁ ነገር የፍልሰታ ምክንያት እዚህ በፊትም እንደነገርናችሁ ዮሐንስ ወንጌላዊ ስለማያስችለው ያለቅስ ነበር፣ ይጸልይ ነበርና ጌታ እየነጠቀ እየወሰደ በዕፀ ሕይወት ስር ያሳየዋል። እመቤታችን ያለችበት ገነት ላይ ማለት ነው። ኋላ አንድ ጊዜ ሲመጣ አየዋት ብለው ነገራቸው፣ አዘኑ። ጌታ መጣና አትዘኑ እኔ ያሳያችኋለሁ አላቸው። እንግዲያውስ እመቤታችን በከንቱ እናያለንን ለምን ሱባኤ አንገባም ብለው ሁለት ሱባኤ ያዙ። ሁለቱን ሱባኤ ሲጨርሱ አምጥቶ ሰጣቸው፣ ገንዘው ቀበሩ። እመቤታችን ስታርግ ያው የቶማስ ታሪክ የምታውቁት ነው። የቅዱስ ቶማስ ነገር ድንቅ ነው። ቅድም ሰምታችሁታል። ተበጻበጸ ወፈቀደ ይደቅም ደመናሁ ይላል። ትንሣኤሽን ሳላይ ብሎ አዘነ። የለም የለም አትዘን አንተ ነህ ያየህ አለችው። ለምልክት ሰበኗን ሰጠችው። ያን ይዞ ወረደ። ጠየቃቸው። ኋላ የምታውቁት ክርክር ከቅዱስ ጴጥሮስ ጋር ተደረገ። መጨረሻ ላይ ሰበኗን ተካፈሉ፣ ትንሣኤዋን ሰበኩ። ነገር ግን ሰማን ብሎ መስበክ ቶማስ ካላየው አላምንም ያለ ሐዋርያት ሰማን ብሎ የለም። ርኢናሁ ገሰስናሁ ነው። ደህና ዋላችሁ? እንዴት ዋላችሁ? ርኢናሁ ገሰስናሁ አየነው ዳሰስነው ነው የሐዋርያት ስብከት፣ እንደኛ ሰማን አይደለም። ለዛ ነው። ስለዚህ ቀሪዎቹ ሐዋርያት ቶማስ ትንሣኤዋን ዕርገቷን አይቶ እኛ ሳናይ ሰማን ብለን እንሰብክ ነው ብሎ በጣም አዘኑ ስለ ፍቅሯ። በዓመቱ እንደገና አሁንም ሁለት ሱባኤ ጾሙ። በ15 ተጋብኦተ ሐዋርያት ይባል የለ ሰበሰባቸው። ከዚያ ወደ ደብረ ዘይት ወስዶ ወደ ሰማይ አወጣቸው፣ መልሶ ወደ ደብረ ዘይት አወረዳቸው። ከዚያ እንደገና እመቤታችን አረገች እና በዚህች ዕለት እመቤታችን ቆረበች። ትናንት ነግሬያቸዋለሁ። እመቤታችን ቆረበች። ለመዳናችን ነው የሚያስፈልገን። ለእመቤታችን እሳ አንድ ጊዜ ተነስታ አረጋ የለ ለምን በጸጋ ላይ ጸጋ። ለምሳሌ ለቅዱሳን ሲያርፉ ቅድስና እንዳላቸው እንደጸደቁ እያወቅን ልንጸልይ እንችላለን ብለን አለ ትናንት። ለምን በጸጋ ላይ ጸጋ ነው። የእመቤታችንም ተጠምቃለች ወይ? አዎ ሀብተ ጥምቀት አላት። እግዚአብሔር ባወቀ ጥበብ በጽርሐ ጽዮን መንፈስ ቅዱስ ለሐዋርያት ሲወርድ አብሮ ወርዶላታል። አዎ በራት ላይ ዳረጎት ነው ወርዷል። ምን ችግር አለው? ቆርባለች። አዎ ነገር ግን ለእኛ እንደሚያሻን አይነት አይደለም ለእሷ። ይህንን ብቻ መረዳት ያስፈልጋል። እና እመቤታችን አንደኛ ራሷ መንበር ሆና ይሄ ለየት ያለ ነው። ሁለተኛ እመቤታችንም ቆርባ ሐዋርያትም ቆርበው ዛሬ ለዛ ነው ጌታ ምን አለ? ከሁሉ ዕለት መርጦ በዚህች ዕለት በጥንቃቄ ስጋውን ደሙን የተቀበለ እኔ እቀበለዋለሁ በመንግስቴ እቀበለዋለሁ ብሏልና ለዛ ነው ዛሬ ቆራቢ በጣም የበዛ። እንዲያውም አንድ በጣም አስገራሚ ነገር ተመልክቻለሁ። ሰው ከውጭ ሁሉ እየመጣ ለመቀበል ሲሞክር አየሁኝ እና ኋላ ተጠራጠርን፣ ግራ ተጋባን። ያላስቀደሰ ሰው እየመጣ ነው ወይስ ቦታ ጠቧቸው ከውጭ ሆኖ ነው የሚለው በጣም ያምታታ ነበረ። እንደዛ ብለን እስክናስብ ድረስ እንደ ዛሬ የቆራቢ ብዛትን አይቼ አላቅም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከ60 ሚሊዮን ኦርቶዶክሳዊ 90% ስለማይቆርብ በጣም እናዝናለን። እግዚአብሔር አምላካችን ስለት ልትሳሉ ነው።
ደህና ዋላችሁ። ወይ ሐሙስ ወይ ቅዳሜ ነው እንደተመቸው፣ ወይ ሐሙስ ወይ ቅዳሜ ነው ድግስ የምናደርገውና እስከዚያ ድረስ ቃለ እግዚአብሔር ነው የምንቀጥል። ሲመስለኝ ግን ቅዳሜ የምናደርገው ነው የሚመስል። ምክንያቱም ጾም የሚገፉ ልጆች አሉ። እኛ በልተናል፣ ዛሬ ገድፈናል። አዎ አደባባይ እንናገር ብዬ ነው። መጾም ትችላላችሁ ከፈለጋችሁ እስከ ዓርብ ድረስ ጾማችሁ መቀጠል ትችላላችሁ። ሱባኤያችሁ መቀጠል ትችላላችሁ። ክልክል የለውም። እንደ ልጇ ትንሣኤ ማለት ከመብላት ጋር የተያያዘ አይደለም። ይግበሩ በዓለ ሰዱሰ መዋዕለ ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ 6 ቀን ያክብሩ ማለት ለትንሣኤዋ የሚገባውን ክብር ስጡ ነው እንጂ አትጹሙ ማለት አይደለም። መጾም ትችላላችሁ። ምክንያቱም እንብላ ብንልስ ሮብ አለ አይደል? ዓርብ አለ አይደል? ልንበላው ነው። ስለዚህ መጾም ከፈለጋችሁ ትችላላችሁ። ግን እኔ ባላረኩት ነገር የውሸት ምሳሌ ልሆናችሁ አልፈልግም። እኔ ፈስኬያለሁ። እነዛ ጎረምሶች ያመጣው ተፈስኳል። ለምን? ለሁሉም አይነት አይነት አለው። አንዳንዴ የእመቤታችን ክብር ለማግኘት ግድ ጾም ብቻ ላይሆን ይችላል። ሰው እንደ ስጦታው ነው። ስለዚህ መጾም ከፈለጋችሁ ትችላለህ። ስለዚህ ሁለት የሚሆኑ ሶስት ግን ጾም የሚይዙ ሰዎች ሊኖሩ ስለሚችሉ ለእነሱ እንዲስማማ ቅዳሜ ነው ስለት የሚኖረው። ስለታችን ምንድን ነው? ለከርሞ ነሐሴ 16 ቀን ለመቁረብ፣ ዞሮ ዞሮ ለስጋው ደግሞ ያልበቃ በቅቶ የበቃውም ተዘጋጅቶ ለመቁረብ ነው። ደህና ዋላችሁ። ስለዚህ የሚቀጥለው ዓመት አንዱ ስለት እሱ እንደሆነ ታሳቢ አድርገን እንድንሳል ብዬ ነው። እና እመቤታችን ድንግል ማርያም እንዲህ በታላቅ ክብር አረገች፣ ቃል ኪዳኑን ተቀበለች። የእርገቷ በረከት ይደርብን። ጥቂት ዜማ እንይና ወደ መጨረሻችን እንሄዳለን ማለት ነው። ዛሬ ለትንሣኤ ስጋኪና ለፍልሰተ ስጋኪ ነው የምናዜመው፣ ግን በእዝል ነው። ክብረ በዓል ስለሆነ ያው ግዕዙንና አራራዩን እንተወዋለን። ክብረ በዓል እዚያኛው ጉባኤ እንኳን እንደምታውቁት በዓለ ሃምሳን በሙሉ በእዝል ነው። እዛኛው ጉባኤ እግዚኦታችን በአራራይ ነው። የአራራዩን እግዚኦታ አልለመዳችሁትም አይደል? እስካሁን ድረስ። እንዴት ዋላችሁ? እንዴት ዋላችሁ? አልፎ አልፎ ብትሞክሩት ጥሩ ነበረ እኮ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ይህ ነው እኮ እዚያ ምህላ የምናደርስበት ዜማ ነው። የዛኛው ጉባኤ፣ የዚህኛው እዝሉ ነው። ብታጠኑት ጥሩ ነው እና እንለውጣለን። ክብረ በዓል እዝል ብዙ ጊዜ ወደ በዓላት ስለሚጠጋ እዝል እንዳልኳችሁ ትንሽ ለነፍስም ለስጋም ይመቻል። ግዕዝና አራራይ የነፍስ ብቻ ናቸው። እንዲህ ስላችሁ ያው ብዙ ጊዜ በክብረ በዓል ስለለመድነው ሁልጊዜ በዓል ስቡሕ ተብሎ ስለሚቆም እዝል ነው አይደል? እና እዝልን ሁልጊዜ ከበዓል ጋር ስለለመድነው እዝል ከተቀደሰ ተድላ ነው ቀጥሎ የሚመጣው። ተድላ ስጋም አለው፣ ተድላ ነፍስ ብቻ ሳይሆን። ሰላም ለትንሣኤ ሥጋኪ በሉ እስቲ። ለትንሣኤ ክርስቶስ አምሳሊሁ አንቀጸ መቃብር ዝጉሃ እንዘ ኢያርኁ ማርያም አንቲ ለአዳም ጥንተ ተስፋሁ ሶበ አኮ ኪዳንኪ ወጸሎትኪ ምስሌሁ ውስተ እመቀ ሀጉል እምኮነ በነፍሱ ወሥጋሁ። ሰላም ለፍልሰተ ሥጋኪ ኀበ ሕንጻ ሕይወት ተሐደሰ እምቅድመ ዝኒ ኀቤሁ ሥጋ ወልድኪ ፈለሰ ቤዛዊተ ዓለም ማርያም አስተበቍዐኪ አንሰ ትቤዝዊ በኪዳንኪ ዘዚአየ ነፍሰ ወበሥራይኪ ለቍስልየ ቅብእኒ ፈውሰ። ጥሬ ዘሩ የሚለው ግን እስመ በሥራይኪ ለቍስልየ ቀባእክኒ ብሎ በኃላፊ ግስ ነው የሚናገረው። የመጨረሻውን አንዲት እናክል። ነአኵቶ ለእግዚአብሔር ለዘጸውዐነ በጽዋዔ ተዝካረ ኪዳንኪ ንግበር ማእከለ ምንዱባን ጉባኤ ተመጠውዮ ባሕቱ ማርያም አመ ትንሣኤ ወአንብሪ በርእሰ ነፍሱ አክሊላተ መንግሥት ሱባኤ ለነባቤ ዝንቱ ድርሳን 42። ሰላም ለሥጋኪ እግዚአብሔር ዘመሰጣ ከመ ተሀሉ በህየ ለማኅደረ ብርሃን በውስጣ ወለተ ካህናት ማርያም ፈጻሚተ ቃላት የውጣ አእዳወ ፍቅርኪ በላዕሌየ ይሱጣ ዕፍረተ መዓዛ ቅድወ ዘብዙ ሴጣ። ሰላም እብል ለዘበማኅፀና ተስእለ ዘሳረረ ምድረ ወሰማያተ ሰቀለ ማርያም እምድር አመ ተዐርግ ላዕለ ጸዳለ መብረቅ ቅድሜሃ ጸደለ ወበድኅሬሃ ወሀበ ነጎድጓድ ቃለ። ይህንን አምስት አርኬ ተርጉመን አዚመን እንጨርሳለን። ሶስቱ የመጀመሪያው ለትንሣኤ ሥጋኪ፣ ለፍልሰተ ሥጋኪና ነአኩቶ ለእግዚአብሔር ከመልክአ ኪዳነ ምሕረት፣ ለሥጋኪና ለዘበማኅፀና ተስእለ አርኬ ከስንክሳር ነው። ሰላም ለትንሣኤ ሥጋኪ በሌላ ወዝ እናምጣው። ያኛው ወዝ በጣም ሰርቆኝ ስለከረመ፣ ያኛው ግዕዙ ሰርቆ ስለከረመ ሌላ ለዚህ ወዝ የሚሆን እናምጣ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት። ሰላም ለትንሣኤ ሥጋኪ። ደህና ነው። ለትንሣኤ ክርስቶስ አምሳሊሁ አንቀጸ መቃብር ዝጉሃን ዘኢያርኁ ማርያም አንቲ ለአዳም ጥንተ ተስፋሁ ሶበ አኮ ኪዳንኪ ወጸሎትኪ ምስሌሁ ውስተ ዕመቀ ሐቅል እምኮነ በነፍሱ ወሥጋሁ። ሰላም ለፍልሰተ ሥጋኪ ኀበ ሕንጻ ሕይወት ተሐደሰ እምቅድመ ዝኒ ኀቤሁ ሥጋ ወልድኪ ፈለሰ። እምቅድመ ዝኒ ኀቤሁ ሥጋ ወልድኪ ፈለሰ። ቤዛዊተ ዓለም ማርያም አስተበቍዐኪ አንሰ ትቤዝዊ በኪዳንኪ ዘዚአየ ነፍሰ ወበሥራይኪ ለቍስልየ ቅብእኒ ፈውሰ። ነአኵቶ ለእግዚአብሔር ለዘጸውዐነ በጽዋዔ ተዝካረ ኪዳንኪ ንግበር ማእከለ ምንዱባን ጉባኤ ተመጠዊዮ ባሕቱ ማርያም አመ ትንሣኤ ወአንብሪ በርእሰ ነፍሶ አክሊላተ መንግሥት ሱባኤ ለነባቤ ዝንቱ ድርሳን 42። ሰላም ለሥጋኪ እግዚአብሔር ዘመሰጣ ከመ ተሃሉ በህየ ለማኅደረ ብርሃን በውስጣ ወለተ ካህናት ማርያም ፈጻሚተ ቃላት የውጣ አይዳ ወፍቅርኪ በላዕሌየ ይሱጣ እፍረተ መዓዛ ቅድወ ዘብዙ ሴጣ። ሰላም እብል ለዘበማኅፀና ተስእለ ዘሰማ ማን ነበረ ቀለሙ? ሳረረ ዘሳረረ ምድረ ወሰማያተ ሰቀለ ማርያም እምድር። አንድ ቀለም ዘለናል። ሰላም እብል ዘበማኅፀና ተስእለ ዘሳረረ ምድረ ወሰማያተ ሰቀለ ማርያም እምድር። አይ ወዙን የዘለል ነው። ማርያም እምድር አመ ተዐርግ ላዕለ ጸዳለ መብረቅ ቅድሜሃ ጸደለ ወበድኅሬሃ ወሀበ ነጎድጓድ ቃለ። አምላካችን ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን። ትርጉሙን ባጭር እንመልከት። ሰላም ለትንሣኤ ሥጋኪ፣ እመቤታችን የአንቺ ሥጋ ለመነሳቱ ክብር ምስጋና፣ ስግደት፣ ውዳሴ ይገባል። ለትንሣኤ ክርስቶስ አምሳሊሁ፣ የአንቺ መነሳት ምሳሌነቱ እንደ ክርስቶስ ነው። የተነሳችው ልጅሽ እንደተነሳው ነው። የተነሳሽው እንደ ልጅሽ ትንሣኤ ነው አለና ምሳሌውን ሲያነጻጽር አንቀጸ መቃብር ዝጉሃን ዘኢያርኁ፣ ጌታ በኅቱም መቃብር እንደተነሳ እመቤታችንም በኅቱም መቃብር ነው የተነሳችው። ለዚያ ነው ቅዱስ ጴጥሮስ ሂዶ መቆፈሪያውን ይዞ ሲከፍተው ባዶ ነው፣ ተከፍቶ አላገኙትም፣ እንደታተመ ነው። ስለዚህ አንቀጸ መቃብር ዝጉሃ እንዘ ኢያርኁ፣ መቃብሩ ሳይከፈት ነው የተነሳሽ። ማርያም አንቲ ለአዳም ጥንተ ተስፋሁ፣ ድንግል ማርያም አንቺ የአዳም ጥንተ ተስፋው አንቺ ነሽ። ባለፈው ተርጉመናል። ሶበ አኮ ኪዳንኪ ወጸሎትኪ ምስሌሁ፣ የአንቺ አማላጅነትና ኪዳን ባይኖር ኑሮ ውስተ ዕመቃ ሀጉል እምኮነ በነፍስ ወሥጋሁ፣ አንቺ ተወልደሽ አምላክን ወልደሽ ለመዳን ምክንያት ባትኖሪው ባትሆኚው ኑሮ ይሄኔ አዳም ከነ ልጆቹ እዚያው ሲኦል ነበረ። ሰላም ለፍልሰተ ሥጋኪ፣ ለሥጋሽ መፍለስ ክብር ምስጋና ውዳሴ ስግደት ይገባል። ኀበ ሕንጻ ሕይወት ተሐደሰ፣ የሕይወት ሕንፃ ወደ ተገነባበት ስፍራ ይላል። የሕይወት ሕንፃ ማለት ዞሮ ዞሮ ለነፍስ ተድላ ወዳለበት ቦታ ሄድሽ ለማለት ነው። እምቅድመ ዝኒ ኀቤሁ ሥጋ ወልድኪ ፈለሰ፣ ከዚህ አስቀድሞ የአንቺ ልጅ አርጓል ወደዚያ። ቤዛዊተ ዓለም ማርያም የዓለም ሁሉ ቤዛ እመቤታችን አስተበቋኪ አንሰ እማልድሻለሁ እለምንሻለሁ ትቤዝዊ በኪዳንኪ ዘዚአየ ነፍሰ በኪዳንሽ የኔን ነፍስ ቤዛ ሆነሽ አድኛት። ወበስራይኪ ለቁስሌ ቅብእኒ ፈውሰ አንቺ ባለመድኃኒት ነሽና በመድኃኒትሽ ቁስሌን መድኃኒት ቀቢልኝ። የስጋ ቁስል የነፍስ ቁስል አለና። ናኩቶን መጨረሻ ላይ እናደርገዋለን። ሰላም እብል ለዘበማኅፀና ተስእለ ዘሳረረ ምድረ ወሰማያተ ሰቀለ። በእመቤታችን ማኅፀን ያደረውን የተሳለውን እርሱን እሰግድለታለሁ፣ አመሰግነዋለሁ። ለምን? እርሱ እኮ ዘሳረረ ምድረ ምድርን የመሰረታት ወሰማያተ ሰቀለ ሰማይን ያለ ባላ የሰቀለ ነው። ማርያም እምድር አመ ተዐርግ ላዕለ እመቤታችን ከምድር ወደ ሰማይ ስታርግ ጸዳለ መብረቅ ቅድሜሃ ጸደለ ይላል። ባለፈው ብያችኋለሁ አይደል? መብረቅ ምስጋናውን ሲገልጥ ማን ነው? መላእክት ቅዱሳን ይረዱታል። እኛ መብረቅ ብልጭ ሲል ብልጭታው ነው ምናምን ምስጋና መሆኑን አናውቅም፣ ስራ መሆኑን አናውቅም። ስለዚህ እመቤታችን ለማመስገን መብረቅ ብልጭታውን ሰጠ። ወበድሬሃ ይላል፣ በፊቷ መብረቅ አመሰገነ። ወበድሬሃ ወሀበ ነጎድጓድ ቃል። በኋላ ደግሞ መብረቅና ነጎድጓድ ዘራዘርት ናቸው አይደለም? መብረቅ ብልጭታው፣ ነጎድጓድ ድምፅ ነው አይደለም? ግን ብልጭታው በፊት ነጎድጓድ ድምፁ በኋላ ሆኖ እያመሰግኗ ስላደረገች። ሰላም እብል ለዘበማኅፀና ተስእለ በማኅፀኗ ላደረው ኧረ እሱን የተረጎምነው ለካ። እሺ ሰላም ለሥጋኪ እግዚአብሔር ዘመሰጣ በማኅደረ ብርሃን ሰላም ለሥጋኪ እግዚአብሔር ዘመሰጣ ከመ ተሃሉ በህየ ለማኅደረ ብርሃን በውስጣ። ስጋሽን ጌታ በብርሃን ማደሪያ በመንግስተ ሰማያት እንድትኖር ወስዷልና ያ ለመደረጉ ለስጋሽ ሰላምታን እሰጣለሁ። ወለተ ካህናት ማርያም እመቤታችን ድንግል ማርያም የካህናት ልጅ የሚላት ለምን ይመስላችኋል? ደህና ዋላችሁ። እመቤታችን ወለተ ነጎድጓድ ትባላለች። ከቤተ መንግስትና ከቤተ ክህነት ስለትሆን ወለተ ካህናት ማለቱ ካህናት ያላቸው ስላሴን ነው በምስጢር ከሆነ፣ በጥሬ ዘሩ ግን እመቤታችን የአሮን የሌዊ ልጅ ስለሆነች ወለተ ካህናት ማርያም አለ። ፈጻሚተ ቃላት የውጣ። እቺ ታስገርመኛለች። ፈጻሚተ ቃላት የውጣ። የውጣ ምን ማለት ነው? የውጣ ማለት አንዲት ነጠላ ማለት ነው። ከአስሩ ትእዛዛት አንዷ ምን ትባላለች? የውጣ። ደህና ዋላችሁ። ገብቷችኋል? የውጣ ማለት አንዲት እዝል ቅጽል የሌላት አንዲት። ለምሳሌ ከኔ በቀር አታምልክ የምትለው እሷን ብጥሳት ግን አስሩ በሙሉ ይጣሳል። አትስረቅ ያለውን ከጣስከው አስሩ በሙሉ ይጣሳል። ታውቃላችሁ፣ አስሩ ትእዛዛት ስድስቱ ትንሽ ይቀላሉ። የተራበውን ባታበላ ምናልባት የታመመ ባዶ እጅን ሄደህ ጎብኝተህ ጽድቅ ልታገኝ ትችል ይሆናል። አስሩ ትእዛዛት ግን አንዱ ከተጣሰ ሁሉ ገደል ነው የሚገባው። ምን አላት እመቤታችን? በነገራችሁ ላይ አስርቱን ትእዛዛት መጠበቅ የቻሉ ጌታና እመቤታችን ብቻ ናቸው። ትእዛዘ ኦሪትን ከእግዚአብሔር የተቀበለ ማን ነው? እንዴት ዋላችሁ? ማን ነው የተቀበለ? ቅዱስ ሙሴ አይደለም? ከአስሩ አንዷን አንድ ቀን ሳታት። በዚያ ምክንያት ምድረ ርስት አትገባም ተብሎ መንገድ ላይ ቀረ። አስርቱን ትእዛዛት ሙሉ በሙሉ ያለ ሕጸጽ የፈጸመች ከፍጡር ድንግል ማርያም ብቻ ነው። ለዛ ነው ወለተ ካህናት ማርያም ፈጻሚተ ቃላት የውጣ እያንዳንዷን ፈጽማለች እመቤታችን። አእዳወ ፍቅርኪ የፍቅር እጆችሽ በላዕሌየ ይሱጣ እኔ ላይ ያፍሱ ምን እፍረተ መዓዛ ቀድዎ ዘብዙ ሴጣ ዋጋው እጅግ ውድ የሆነ የፍቅርሽን መዓዛ በእኔ ላይ አፍሽ ማለት ነው። ማጠቃለያ፣ ነአኩቶ ለእግዚአብሔር ለዘጸውዐነ በጽዋዔ በበጎ አጠራሩ እኛን የጠራንን እግዚአብሔርን ዛሬ ጠርቶ አይደል የሰበሰበን? አረ ንገሩኝ። 16 ቀን ሰብስበናል አይደለም? አስተጋባተነ እግዝእትነ ማርያም እንዳለ ሊቁ እመቤታችንም ሰብስባናለች አይደል? በእመቤታችን ምክንያት የሰበሰበን ጌታችን ነአኩቶ ለእግዚአብሔር ለዘጸውዐነ በጽዋዔ ተዝካረ ኪዳንኪ ንግበር ማእከለ ምንዱባን ጉባኤ ከመከረኞቹ ለይቶ ከስጋው ይልቅ የነፍስ መከራ አሁን በጉባኤ የሌሉት የነፍስ መከራ ያለባቸው ከነዛ ከምንዱባን ከመከረኞቹ ለይቶ ኪዳንሽን እንድናስብ የኪዳንሽን በዓል እናከብር እነሆ ሰብስቦናልና። ተመጠውዮ ባሕቱ ማርያም አመ ትንሣኤ እመቤቴ ወይ ነገር ግን የትንሣኤ ቀን በእጆችሽ በአማላጅነትሽ ተቀበዩ ማንን? ወአንብሪ በርእሰ ነፍሱ አክሊላተ መንግሥቱ ባይ የሚቀድመው አለ።
ምንድነው የሚቀድመው? ለነባቤ ዝንቱ ድርሳን 42 መልክአ ኪዳነ ምሕረት 42 አንቀጽ ነው። መልክአ ማርያም 64 ነው። ይሄኛው 42 ነው። ይህንን መልክአ ኪዳነ ምሕረትን የደገመውን በፍርድ ቀን ተቀበዩ በአማላጅነትሽ ሰባት የብርሃን አክሊል በራሱ ላይ አኑርለት ይላል። በጣም እንደው ማን ይባላል ይህን የሚጸልየው ሰው? አባ ዘመለኮት የሚባሉ ጻድቅ ሊቅ ናቸው። እግዚአብሔር በረከታቸውን ያሳድረብን። ለሁሉም የእመቤታችን የክብረ በዓሏ የትንሣኤ ዕርገቷ ነገር ለዕለት ይህንን ይመስላል። ያው ተአምሯንም በየመሃሉ ስለተመለከት ነው። ነገ እንደ እግዚአብሔር ቸርነት በምንቀጥለው እንቀጥላለን። የትንሣኤዋ የዕርገቷ የፍልሰቷ በረከት ይደርብን። ዛሬ ቅዱስ ጊጋር ሰማዕትነቱ ነው። ታሪኩ ሰፊ ነው። ገድለ ጊጋር አለኝ። አሁን የቅዱስ ጊጋር እኮ ትልቅ የገድል መጽሐፍ አለው፣ መልክ ሁሉ አለው። ዛሬ ቅዱስ ጊዮርጊስ ዓመታዊ በዓሉ ነው። ግን ተጋርዶ ሲያስቸግራቸው ለነገ አድርገውታል። ነገ ነው እንግዲህ ቅዱስ ጊዮርጊስ የምትሄዱ። ነገ ታቦት ያወጣሉ መሰለኝ፣ ያነግሳሉ እልፍኝ ጊዮርጊስ። ዛሬ ነው ግን ፍልሰቱ። ምስለ ፍልሰትኪ ደምረኒሙ ዛሬ ነው። አንድ አስመሸን ብላችሁ አታመካኙም። ያው አብዛኛው ጉባኤ ያለ ገና ነው። ማነጻጸር ያለኝ ዛሬ ተዝናንቼ ነው። አዎ እንደ ሰዓቱም ቢሆን ብዙም አይደለ፣ ከ40 ነው፣ ልጅ ነው። ቢበዛ ቢበዛ ማጅራት መች ነው ቢመታችሁ? እዚያ አሁን ምን ታሙኛላችሁ? ሰማለሁ እኮ በቀደም ያ መስፍን የለም አይደለም፣ በሱ ምክንያት ሲያሙኝ ነበረ። መቼም ሰው የለም ብለው እያወሩ የኔ ሰው እዛ ቁጭ ብሎ ይሰማቸዋልና ምን አይነት ጨካኝ ነው! አሁን ምን ብሎ ነው 3 ወር የሚያስጠብቀው? እዚህ እኮ የሉም እኮ የተቀረጸውን record ሰምተው እዛ መሀል ፒያሳ ያወራሉ። ምን ማለቱ ነው ግን? መኩራቱ ነው ምንድን ነው? 3 ወር እንዴት ልጅ ያስጠናዋል እያሉ እና እዛ የነበረ የኔ ሰው ምን አድርጓችሁ ነው ሳማታውቁት ለምን የሚገርመው ነገር እነማን ናቸው ብዬም አልጠየቁም፣ ግን የጉባኤ ተማሪዎች ናቸው። እዛ የዛ የመድኃኔዓለሞቹ ማለት ነው። አትሙ አሁን ስትወጡ ምን ትላላችሁ? ቢበዛ ማጅራት መመታት ነው የሚል እዚህ በላይ ምን ልንሆንለት ፈልጎ ነው? ማጅራት መች እኮ ነካ ነካ አድርጎ ሊተው ይችላል። በቀደም አልነገርኳችሁም? የመድኃኔዓለም ዲያቆን ዘርፈው ደብድበው ግን መሀል አስፋልት ላይ ጥለውት ከሄዱ በኋላ ተመልሰው መኪና ቢገጨውስ ብለው ዳር ላይ አስቀምጠውት ሄደዋል። እና መጥቶ ሲነግረኝ አይ እኔ አለኝ ከዱላቸው ከዝርፊያቸው በቃ መኪና እንዳልገጭ አደረጉልኝ ነው። በቃ እሱን ያስታወስኩ። ለምን በቃ በዛ ሰዓት መንቀሳቀስ አልችልም ነበራል። እንዴ ሌባ ደግም እኮ ሲጥል ጥሩ ነው፣ ሲሰጥ ለድንግል ማርያም ጥጦስ አይደል የሽፍታ ኦ ፈያታዊ ርኅሩኅ እመቤታችን ምንድን ነው ያለችው? አንተ ቸር ርኅሩኅ ሽፍታ አይደል ያለችው? አሁን ሽፍታ ብሎ ርኅሩኅ ሁለቱ ቃል ይጋጫሉ አይደለም? ግን አለ አይጣለው። የእውነቴን ነው። የሚገል በኮብልስቶን ከሚመታ እዚች አካባቢ ያለች የሚነኳት ነገር አሉ። የእውነቴን ነው። በጣም ስልጡን የሆነ ማጅራት መች እኮ አይጎዳም። የዚህ እኮ ዝም ብሎ የተራው ይሄ የመንደር ኩሊው እኮ ነው በኮብልስቶን በምናምን እንትን የሚላችሁ እንጂ የሆነች አለች እኮ እዚች አካባቢ ያሉ ታውቋታላችሁ። እኔ የተገኘው ቀን እቻ አልገኛቸው ብላ ብዙ አሰቃይተውኛል። እና ያው መቼም እና እግዚአብሔር ግን ከፍጡር እጅ አይጣላችሁ፣ ከፍጡር እጅ አይጣለን። በጣም ፍጡር ጨካኝ ነው በእውነት በሰማይ ያሉት ካልሆኑ በምድር ያለ ፍጡር ጨካኝ ነው። እናትን ጨምሮ በግልጽ እነጋገር ከተባለ እናትም ስትጨክን ልጇን ትጥላለች። ከፍጡር እጅ አይጣለን። በእናት ክንድ ሁነን በእናት ምክንያት የሚንከባከብን እግዚአብሔር ነው። እናታችን ትክክለኛዋ እማምላክ ትክክለኛው አባት እግዚአብሔር ነው። አይምሰላችሁ። እግዚአብሔር በረድኤት ቢለያቸው እናት እንሰማ የለ በዓመት ውስጥ እኮ በመቶ የሚቆጠሩ 200 300 ሕፃን ይጣላል እኮ ከተማችን ብቻ ይጣላል እኮ ወልደው ያውም ውሻ የሚበላበት ቦታ ነው የሚጥሉት። ቃ አይደል ውሻ እዛ የሚመላለስበት ቦታ እናውቀው የለ ይሄ የውሻ ቁጭላ ነው ቡችላ የሚባለው የሚጣልበት ጉድጓድ አለ፣ እዛ ውስጥ ይጥላሉ። እኔ ገጥሞኝ ያውቃል 2-3 ቀን በአጋጣሚ ለስራ ጉዳይ የሄድኩ ሆስፒታልና የእነሱን ማደሪያ ስጎበኝ አዝናለሁ። እናትነት እንደዚህ ቆሽሿል እናል። በማህፀን እያለ ማስወረድ፣ በጥብጦ መግደል፣ ከተወለደ በኋላ መጣል፣ ከዚህ በላይ ምን ክፋት አለ? ዓለም ላይ ካሉ ኃጢአቶች በሙሉ በጣም የከፋው ኃጢአት እናት ልጇ ላይ የምታደርገው። ምን ልላችሁ ፈልጌ ነው፣ እናትም ብትሆን ከፍጡር እጅ እግዚአብሔር አይጣላችሁ። ገጥሞኝ ያውቃል፣ ገጥሞኝ ያውቃል። የ30 ዓመት ነው የ28 ዓመት ልጇን እንዴት አሰቃይታ እንደገደለችው ልጆኝ አልረሳም። የሞተ ቀን አብራችሁ ቅበሩኝ ብላ ስትጮህ ዛሬ ቢሆን መሀል ላይ ገብቼ በጥፊ ነበር እምላት። ልጅ ሆኜ ግን አልቻልኩም። በጣም ጸያፍ ነው። አንዲት እናት አርፋ አትቀመጥም፣ አብራችሁ ቅበሩኝ ትላለች።
ምን እንዳደረገችው ብነግራችሁ፣ እንዲሞትላት ያደረገችው ነገር ብነግራችሁ፣ ልጅ ሆኜ ባይኔ ያየሁትን ታዝናላችሁ። እናትን ስለ እናት ጥያቄ እንድታነሱ ፈልጌ አይደለም፣ ግን ሰው ከእግዚአብሔር ይልቅ እናቱን አብልጦ ያምናል። ስህተት ነው። እግዚአብሔር ነው በሚበልጥ መታመን ያለበት። እናትን እናት ያደረገ እግዚአብሔር ነው፣ እንዳትረሱ። እውነተኛ እናት እውነተኛ አባት እግዚአብሔር እመብርሃን ናቸው። አባቶቻችን ያሉ እንደ እናት እመቤታችን፣ እንደ አባት እግዚአብሔር፣ እንደ ወንድም እንደ እህት መላእክት፣ እንደ ርስት መንግስተ ሰማያት አሉልን ነው ምንል ማለት ያለብን። ስለዚህ ከፍጡር እጅ አይጣላችሁ ስላችሁ ያንንም ጨምሮ ነው። ለምን እንግዲህ እዚህ በላይ ብዙ አልልም። እንግዲህ ጨረሱ እንዴ ማነጻጸሪያዎች። ቸሩ መድኃኔዓለም ይማረን። የነገውን ብቻ በዓል ላስታውሳችሁ። ቅድም ሲነበብ ሰምታችኋል። ቅዱስ እንጣዎስ አሞራዊ፣ ያዕቆብ ግብፃዊ፣ አክራጥስ እና እለእስክንድሮስ ዘቆስጥንጥንያ አራት ሰምታችኋል አይደል? አልሰማችሁም? ተውት፣ እየነገርኳችሁ ነው። ምክንያቱም ከልብ አልሰማችሁትም አውቃለሁኝ። አለ ገና ነው። ሁለት በዓል ልጨምርላችሁ። የአቡነ ተክለ ሃይማኖት አባት ማን ነው የሚባሉት? ንገሩኝ። ቅዱስ ጸጋ ዘአብ አይደል? ነገ ዓመታዊ የዕረፍት በዓላቸው ነው። ሌላ ትናንት ነግሬያቸዋለሁ። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌላዊን አስተማረ። ዮሐንስ ወንጌላዊ ፖሊካርፐስን አስተማረ። ፖሊካርፐስ ሄሬኖስን አስተማረ። የቅዱስ ዮሐንስ ወንጌላዊ የልጅ ልጅ ቅዱስ ሄሬኖስ ዘኤዶም የፈረንሳይ ጳጳስ የነበረው ደገኛው ቅዱስ ሰው ነገ ዕረፍቱ ነው እና እንድናከብር ለማለት ነው። በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። በያለንበት ለምስጋና እንነሳ።